ምን አይነት trailer ነው በኢትዮጵያ የፊልም ታሪክ? ፈጣሪን እኔ እንደዚህ አይነት ማስታወቂያ ፈጽሞ አይቼ አላውቅም። ምን አይነት trailer ነው? ምን አይነት ፊልም ነው ይሄ ሊሆን የሚችለው? ሐምሌ 19 በእርግጠኝነት የኢትዮጵያን የፊልም ኢንዱስትሪ ዓለም ሊቀይር የሚችል ብዬ ከማሰባቸው ፊልሞች አንዱ ነው። በእውነት ማስታወቂያው እብደት ነው። ይሄ ፊልም አይደለም፣ በቃ እብደት ነው የሰራችሁት። የሚገርም ማስታወቂያ ነው። እኔ እንደዚህ ፊልም ለማየት በህይወቴ በኢትዮጵያ ደረጃ ፊልም ጓጉቼ አላውቅም። እኔ በውጭ ፊልም ነው ለማየት የምጓጓው። እንደው ቢበዛ ህንድ ፊልሞች ወይ አሜሪካ ፊልም ለማየት እጓጓለሁ። በዚህ ደረጃ የኢትዮጵያን ፊልም ለማየት ጓጉቼ አላውቅም። ምን አይነት ማስታወቂያ ነው ንጉስ ፊልም ፕሮዳክሽን ይዘህልን የመጣኸው? ቀረጻው ያምራል፣ location ኑ ያምራል፣ color ኡ ያምራል፣ ካሜራ angle ኡ ያምራል። Even በሬው እኮ የሆነ acting ተሰጥቶት የሚሰራ ነው የሚመስለው እና እኔ ምን አይነት ፊልም ሊሆን እንደሚችል አልገባኝም። ማለት ከዚህ በፊት ቁራኛዬን አይተናል፣ ሀገረኛ ፊልም ራሱ ከዚህ በፊት ቸርነት ፍቃዱ የሰራው ፊልም ከነ ኢዮብ ዳዊት ጋር ከቃል ኪዳን ጋር ይመስለኛል የገጠር ፊልም ነበር። የሚገርም ፊልም ነው እሱም። መስከረም አበራ፣ አማኑኤል ሀብታሙ እንሳሮን ሰርተዋል። ይሄ ፊልም ግን ከዛም በላይ ይመስለኛል። በቃ ማለት በገጠር ደረጃ ከፍቅር እስከ መቃብር በኋላ እሱ ተከታታይ ድራማ ነው። በእርግጥ ይሄ ግን ይሄ እኔ ይለያል። የመስኪና የቸሬ ጥምረት እኔ እብድ በቃ ማለት የሚያሳብደው ይመስለኛል። በእውነት እያንዳንዳቸው character ኦቹን እያየሁት ነበር እዚህ ፊልም ላይ trailer ኡ ላይ እና የሚገርም ነገር አለው። በእውነት እናተርፍበታለን። ይህንን ፊልም እናበረታተው። ለምን እንደነዚህ አይነት ድርሰቶች፣ ሀገራዊ ታሪኮች ለሀገራችን ያስፈልጉናል። ለሀገራችን ብቻ አይደለም የሚያስፈልጉን፣ ለሚመጣው ትውልድ ስንቅ ይሆነዋል። ቢያንስ የሚያየው ነገር ይኖራል ማለት ይሄ ከጥላቸው ከምኑ ውጪ ግን ሀገራዊ ስርዓቱ፣ ባህሉን፣ እሴቱን የሀገሩን እንዲያይ ያደርገዋል። Even እኔ ምኑን location ኑ ራሱ አዳዲስ ደራሲያኖች ያስፈልጉናል የምንለውም እኮ ለዚህ ነው፣ አዲስ ነገር ይዘውልን እንዲመጡና መልካም እድል እንዲገጥማችሁ እመኛለሁ። የቀንጃ ፊልም ሁላችሁንም መስኪም ራሱ ቸሬም ራሱ ጥሩ ፊልም እንዲሆን እመኛለሁ። 19 ደርሶ ግን እስካየው እጓጓለሁ። እስኪ trailer ኡን ጋበዝኳችሁ፣ በእናታችሁ እዩት፣ በእናታችሁ።
በሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል?
አየጉድ!
እነዚህ ሰዎች እስኪለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
የማነህ ደፋር ገለባይን የሰረክ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም ስለ መብራን ስለ ቸሩ እግዚአብሔር።
ከብቶቹን እዛ ወህት ነው የምትሄደው።
ከዚህ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም አቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው ይኖር።
የእኛ ወንድም ከአንተ ጉፋያ በሬ አንሶ ታየህ።
በሬንም አላርድ።
ጥቃት እንደ እግር እሳት ያንገበግበኛል።
አይዞሽ።
አንድ ቶሎ እንዲታረስልኝ የምፈልገው መሬት አለ። ለምን እሱን አታርስልኝ?
አምኔ መብረቅ አምኔ ሙሽፍር እንዲያዘለቀው ካገ መናገር
ዛሬስ በሩን ቶሎ ከፈተችለት። አንተ
በሯን ተመክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት እንዲህ ታጥቀን እየመጣን
እንደማትገለው ማለልኝ። ቢያንስ ባዶ እጅህን አትጠብቅ።